አንተ እስከዛ እንትን ችግር የለውም። Okay። Part ስንት ነው ኡስታዝ?
አዲስ።
አዲሱ።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረብል ዓለሚን፣ የዓለማቱ ጌታ አላህ የተመሰገነ ይሁን። ሰላም ነኝ እኔ። ሰላምታውንም ላቀረባችሁ በጠቅላላ ወዓለይኩም ሰላሙ ወራህመቱላሂ ወበረካቱሁ። ኢንሻአላህ ያው ዛሬ አላህ ፍቃዱ ከሆነ የትላንቱን ለማካካስ መጥቻለሁ። ቀናችን ባይሆንም ማለት ነው። ርዕሳችንም ከጀነት ጋር የተያያዘ አይደለም። ያው ክፍል 7 ላይ እንዳቆምነው አላህ ፍቃዱ ከሆነ ነገ ወይም የተመቸን ቀን ክፍል 8ን እንቀጥላለን ስለ ጀነትና ጸጋዎቿ። የዛሬው ድንገተኛ ርዕሴ ስራችን አላህ ዘንድ ተቀባይነት እንዲያገኝ ማሟላት ያለብን መስፈርት ምንድነው የሚለው ነው። ሽሩጡ ቀቡል العمل፣ ስራ አላህ ዘንድ ተቀባይነት ይኖረው ዘንድ ለፍቶ መና ላለመሆን በስራው ላይ መሟላት ያለበት መስፈርት ምንድነው? ይሄንን ርዕስ ለማስታወስ የፈለኩበት ምክንያት ርዕሱ ብቻውን ጠቃሚ ከመሆኑ ጋር እንደ ተጨማሪ ሰበብ የሆነው ሰሞኑን ፌስቡክ ላይ በእኛው group ውስጥ አንድ ሙስሊም ያልሆነ ሰው ያቀረበው ጥያቄ ነው። ስቴቨን ሃውኪንግን በተመለከተ ማለት ነው። ምን ፈልጎበት እንደሆነ እንጃ ወደ group ኣችን መጥቶ ስቴቨን ሃውኪንግ የሰራቸው ስራዎች ሰውየው ምን ያህል አእምሮ ምጡቅ እንደሆነ ገለጸና እና አሁን ይሄ ሰው እንግዲህ በድንገት ዱንያን ተሰናብቷታል። ለ55 ዓመት ያክልም ያልጋ ቁራኛ ሆኖ ነበር። ታዲያ ይህንን የመሰለ መልካም ስራ የሰራ ሰው፣ ይህንን የመሰለ ጭንቅላት ያለው ሰው አሁን ዘላለም ጀሃነም ይገባል ብለህ ታስባላችሁ ወይ? ጀሃነም ይገባል ብላችሁ ታስባላችሁ ወይ የሚል ጥያቄ ያቀረበልኝ። ከ5 ከ6 ዓመታት በፊት በፓልቶክ group ኣችን ላይ እንደዚሁ ተመሳሳይ ጥያቄ ቀርቦ ነበር ስለነ ማዘር ቴሬዛ። እዚህ ዱንያ ላይ የሰሩትን መልካም ስራ ይጠቅሱና የኛ ሰዎችም አንዳንድ ግራ የተጋቡ አሉ። ይህን ሁሉ መልካም ስራ ሰርተው አላህ በጀሃነም እሳት ያሰቃያቸዋል ወይ፣ ጀሃነም እሳት ይቀጣቸዋል ወይ ይሉናል። አንዳንድ ጊዜ አጠያየቃቸው ስህተትን ያዘለ ነገር አለ። ልክ ከአላህ በላይ ለባሪያው ያዘኑ ይመስል እንዲህ አይነት ጥያቄዎች በራሳቸው ስህተት ናቸው። ሁለተኛ ደግሞ አላህ ማንን በጀነት ይመንዳ ማንን በጀሃነም ይቅጣ፣ ይሄ የእሱ ስራ እንጂ የኛ ስራ አይደለም። እኛ እንደበራልን እንደተገለጸልን በቁርአን ላይና በሐዲስ ላይ የመጣውን እውነት ነው ለሰዎች የምንናገረው እንጂ በነፍስ ወከፍ ጣልቃ ገብተን እከሌን አላህ በጀሃነም እሳት ይቀጣዋል፣ እከሌን ደግሞ ይምራዋል ብለን የአላህ ግምጃ ቤት አይደለንም። ይሄንን እኛ የምንናገረው ጥያቄው በራሱ ስህተት ከመሆኑ ጋር ነገር ግን ሰዎች ግራ እንዳይጋቡ በጉዳዩ ላይ አንድ ማስተማር የምፈልገው ነገር አለ። አንድ ስራ አላህ ዘንድ ተቀባይነት የሚኖረው ባለቤቱም በአኼራ በስራው ላይ ፍሬያማ የሚሆነው ምን ምን ነገሮችን ሲያሟላ ነው? ስራው መልካም ስለሆነ ብቻ አይደለም። የተሰራው ስራ ኸይር ስለሆነ ብቻ አይደለም ባለቤቱን ጀነት የሚያስገባው። የኢስላም ሊቃውንቶች ቁርአንና ሐዲስን መሰረት አድርገው እንደነገሩን በስራው ላይ ሶስት መስፈርቶች መሟላት አለባቸው። አላህ ዘንድ ተቀባይነት እንዲኖረው፣ ፍሬያማ በመሆን ለባለቤቱ በአኼራ አጅርን ያሰጠው ዘንድ ስራው ሶስት ነገርን ያሟላ መሆን አለበት። ከሶስቱ አንዱ ከጎደለ ስራው ተቀባይነት የለውም፣ ማንም ይሁን ማን። ይህንን ነገር ነው ላስታውሳችሁ የምፈልገው። እኔም እናንተም አውቀን እንድንተገብርበት፣ ከተሳሳተ አመለካከት እንጠነቀቅ ዘንድ ስራ አላህ ዘንድ ተቀባይነት እንዲኖረው ምን መስፈርት ማሟላት አለበት? ርዕሱ ይሄ ነው። ከዛ በኋላ ማንም ይሁን ማን በዚህ መስፈርት መሰረት ራሱን መመዘን ይችላል ማለት ነው። እንደ ኢስላም አስተምህሮ መሰረት አንድ ስራ መልካም ከመሆኑ ባሻገር ይህን መልካም ስራ የሰራው ሰው አላህ ዘንድ ተቀባይነት እንዲኖረው፣ ስራው ፍሬያማ እንዲሆን መሟላት ካለበት አንደኛው መስፈርት ኢማን ነው። ግለሰቡ አማኝ መሆን አለበት። በአላህና በመጨረሻ ቀን ያመነ ሙስሊም መሆን አለበት። በኩፍር ህይወት ውስጥ እያለ ከክህደት አስተሳሰብ ሳይላቀቅ የሚሰራው ማንኛውም መልካም ስራ በአኼራ ምንም አይጠቅመውም። ለባለቤቱ በአኼራ ተጠቃሚ እንዲሆን፣ በመጨረሻው ዓለም ከጀሃነም እሳት ተርፎ ጀነትን ያገኝ ዘንድ ያመነ ሙስሊም መሆን አለበት። በአላህና በመጨረሻ ቀን ካላመነ፣ የመጨረሻውን ዓለም ተስፋ የሚያደርግ ሰው ካልሆነ፣ ጀሃነምን የሚፈራ ጀነትን የሚከጅል ሰው ካልሆነ ስራው በመጨረሻው ዓለም አይጠቅመውም። የመጀመሪያው መስፈርት ግለሰቡ ሙስሊም መሆን አለበት። ከእምነት በኋላ ነው አላህ ከባሮቹ ስራን የሚቀበለው። በክህደት ህይወት ውስጥ እያሉ ስራቸውን አላህ በመቀበል ለጀነት ፍሬያማ አያደርጋቸውም ነው የምንለው። ይሄ አንደኛው መስፈርት ነው። ለዚህ መስፈርት እጅግ ብዙ ቁርአናዊ ማረጋገጫዎች አሉን። ጌታችን አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 124 ላይ ይናገራል። በምዕራፍ 4 ቁጥር 124 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ወመን يعمل من الصالحات من ذكر أو أنثى፣ ወንድ ወይም ሴት ሆኖ ከመልካም ስራ የሚሰራ ሰው ይላል። ከወንድም ይሁን ከሴት መልካም ስራን የሚሰራ ሰው ወሁወ ሙእሚን፣ እርሱ አማኝ ሁኖ ሙስሊም ሁኖ ነው መስፈርቱ። አማኝ ሁኖ ከወንድ ወይ ከሴት መልካም ስራን የሚሰራ ፈኡላኢከ የድኹሉነ አልጀና፣ እንዲህ አይነት መልካም ሰሪዎች እንዲህ አይነት አማኞች ጀነትን ይገባሉ። ወላ ዩዝለሙነ ነቂራ፣ በተምር ፍሬ ውስጥ ያለውን የፍሬው ላይ ያለውን ነጥቡን ያክል እንኳ አይበደሉም። ስራቸውን በማጉደል ወይም ያልሰሩትን ኃጢአት በላያቸው ላይ በመጫን በተምር ፍሬ ውስጥ ያለን ነጥብን እንኳን ያህል ነገር አይበደሉም ይላል። አላህ ስራቸው ፍሬያማ እንዲሆን ምን መሆን አለባቸው አለ? የሚሰሩት ስራ መልካም መሆኑ ብቻ አይደለም። ወንድም ሆነ ሴት መልካም ስራን የሚሰራ አለና ወሁወ ሙእሚን፣ እርሱ አማኝ ሆኖ ነው ያለው። ሸርጡ ምንድነው? አንደኛው መስፈርት ማመን ግድ ነው፣ ሙስሊም መሆን አለበት ነው። ተጨማሪ ሱረቱ ነህል ቁጥር 97 ምዕራፍ 16 ቁጥር 97 ላይ መን ዐሚለ ሳሊሓ፣ መልካም ስራን የሰራ ሰው ይላል ጌታችን አላህ፣ ሚን ዘከሪን አው ኡንሳ፣ ከወንድም ሆነ ከሴት መልካም ስራን የሰራ ሰው ወሁወ ሙእሚን፣ እርሱ አማኝ ሆኖ ከወንድም ሆነ ከሴት መልካምን የሰራ ሰው ፈለኑሕየነሁ ሐያተን ጠይባ፣ መልካም የሆነ ህይወትን ገና በዱንያ እናኖረዋለን። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ዱንያ ላይ ይሰሩት ከነበሩት ስራ በላጩ ደግሞ በእጥፉ አድርገን ምንዳቸውን እንሰጣቸዋለን፣ በቂያም ቀን እንመነዳቸዋለን ይላል። እነዚህ መልካም ሰሪዎች ማን እስከሆኑ ድረስ? ከወንድም ሆነ ከሴት አማኝ እስከሆኑ ድረስ ይላል። ስለዚህ አንደኛው መስፈርት ስራ አላህ ዘንድ ተቀባይነት ይኖረው ዘንድ የሚሰራው ስራ መልካም መሆኑ ብቻ ሳይሆን ሰሪው አማኝ መሆን አለበት። በአላህና በመጨረሻ ቀን ካመነ ስራው ተቀባይነትን ያገኛል። ያላመነ ተቀባይነት የለውም ነው። ሱረቱል ኢስራ ቁጥር 19ም ይሄንኑ ሐሳብ ይደግምልናል። በምዕራፍ 17 ሱረቱል ኢስራ ቁጥር 19 ላይ ወመን አራደ አልአኺራ የመጨረሻይቷን ዓለም አኼራን የሚከጅል ተስፋ የሚያደርግ ሰው ወሰዓ ለሃ ሰዕየሃ ለእርሷም መልፋትን የለፋ የሰራላት ሰው ወሁወ ሙእሚን እርሱ አማኝ ሆኖ ማለት ነው። የመጨረሻይቷን ዓለም ለማግኘት ተስፋ አድርጎ የሚለፋ ሰው ፈኡላኢከ ካነ ሰዕዩሁም መሽኩራ፣ እንዲህ አይነት ለፊዎች እንዲህ አይነት ሰራተኞች ልፋታቸው፣ ሩጫቸው፣ ስራቸው የተመሰገነ ይሆናል። በመልካም ምንዳ ጌታችን አላህ እነሱን በመመንዳት ስራቸው የተመሰገነ ይሆናል ይለናል። አራተኛ ማስረጃችን ሱረቱ ጣሃ ቁጥር 112ን እንይ። በምዕራፍ 20 ሱረቱ ጣሃ ቁጥር 112 ላይ ወመን ያዕመል ሚነ ሷሊሓቲ ከመልካም ስራዎች የሚሰራ ሰው ወሁወ ሙእሚን እርሱ አማኝ ሆኖ ከመልካም ስራዎች የሚሰራ ሰው ፈላ የኻፉ ዙልማ ያልሰራው በደል ላይ ላይ ይጫንብኛል በማለት በደልን አይፈራም። ወላ ሀድማ ከሰራው መልካም ስራ ደግሞ አንዳችም ነገር አይጎደልበትም። ጌታው አላህ እጥፍ ድርብ አድርጎ ምንዳውን ይሰጠዋል። ሊአነሁ ሙእሚን አማኝ ነውና ነው። አምስተኛ ማስረጃ ሱረቱል አንቢያ ቁጥር 94። በምዕራፍ 21 ሱረቱል አንቢያ ቁጥር 94 ላይ ፈመን ያዕመል ሚነ ሷሊሓቲ ወሁወ ሙእሚን እርሱ አማኝ ሆኖ ከመልካም ስራዎች አንድንም ቢሆን የሚሰራ ሰው ፈላ ኩፍራነ ሊሳዕይህ ስራው አይካድም፣ ስራው አይጠፋበትም፣ እንዲሁ ከንቱ አይሆንም። ወኢና ለሁ ካቲቡን እኛም ለእርሱ እንጽፍለታለን ጸሐፊዎቹ ነን ይላል። አላህ ስራውን ምን አያደርገውም? አያባክነውም፣ አይክደውም ማለት ነው። ስድስተኛ ሱረቱ ጋፊር ምዕራፍ 40 ቁጥር 40ን እንመልከት። በምዕራፍ 40 ሱረቱ ጋፊር ቁጥር 40 ላይ መን ዓሚለ ሰይአተን አንድን መጥፎ ስራ የሰራ ሰው ፈላ ዩጅዛ ኢላ ሚስለሃ የዛኑ የመጥፎ ነገር አምሳያ እንጂ ሌላ አይመነዳም። አላህ በይቅርታ ካላለፈው፣ አላህ እንዲሁ በራህመቱ ይቅር ካላለው፣ ልቅጣህ እንኳ ካለው ያንኑ የሰራውን መጥፎ ስራ ልክ እንጂ ሌላ አይመነዳውም። ነገር ግን ወመን ዓሚለ ሳሊሐን መልካም ስራን የሚሰራ ከሆነ ሚን ዘከሪን አው ኡንሳ ከወንድም ሆነ ከሴት መልካም ስራን የሚሰራ ሰው ወሁወ ሙእሚን እርሱ አማኝ ሆኖ ሳለ መልካም ስራን ከሰራ ፈኡላኢከ የድኹሉነ አልጀና እነዚህ አማኞች በሰሩት መልካም ስራ ሰበብ ጀነትን ይገባሉ። ዩርዘቁነ ፊሃ ቢገይሪ ሒሳብ ያለምንም ቁጥጥር ያለምንም ግምት በውስጧም ይመነዳሉ፣ ከሲሳይዋ ይመነዳሉ፣ ይበላሉ ይላል። እነዚህ ስድስት የቁርአን አንቀጾች በጠቅላላ ምንድነው የሚያሳዩን? አንድ መልካም ስራ አላህ ዘንድ ተቀባይነት ይኖረው ዘንድ ስራው መልካም መሆኑ ብቻ ሳይሆን ባለቤቱ አማኝ መሆን አለበት። በእምነት የካደ ካፊር ታዲያ ምንድነው መልካም ስራ ቢሰራ? ሙስሊም አይደለም፣ አማኝ አይደለም፣ በአላህና በመጨረሻው ቀን አያምንም፣ በረሱል ዓለይሂ ሰላቱ ወሰላም ነብይነት አያምንም። ግን ከላይ ሲታይ መልካም ስራን ይሰራል። እንዲህ አይነቱ ሰው እስከተባለ ስራው በአኼራ አይጠቅመውም፣ ከጀሃነም እሳት አያተርፈውም ነው የምንለው። መልካም ስራ መስራቱን አይደለም ማየት ያለብን፣ ምን ላይ ተመርኩዞ ነው የሰራው? በእምነት መንገድ ላይ ሆኖ አይደለም፣ ኩፍር ላይ ነው ያለው። ካፊር የቱንም ያህል ኸይር ስራ ቢሰራ በአኼራ ከጀሃነም እሳት የሚያተርፈው ጀነት የሚያስመነዳው ጉዳይ አይደለም። የመጀመሪያውና ዋናው ሸርጥ አልተሟላ፣ መስፈርቱ precondition ነበረ። አማኝ መሆን ነበረበት፣ ሙስሊም መሆን ነበረበት፣ ተጓደለ ማለት ነው። ስለዚህ ስራው በአኼራ ተቀባይነት የለውም። ለዚህ ማስረጃ አለ። ልክ አማኞች ስራቸው ተቀባይነት እንዳላቸው ከሃዲያኖች ስራቸው ተቀባይነት እንደሌለው የሚናገሩ ብዙ ማስረጃዎች አሉን። ከነዚህ መካከል ሱረቱል በቀራ ቁጥር 217 ስለ ሙርተዶች ጌታችን የተናገረው፣ አላህ ከእምነት በኋላ ክህደት ውስጥ ከመዘፈቅ ይጠብቀን። ምዕራፍ 2 ሱረቱል በቀራ ቁጥር 217 ላይ ጌታችን ምን ይላል? ወመን የርተዲድ ሚንኩም ዐን ዲኒህ ከእናንተ መካከል ከሃይማኖቱ የሚመለስ ካለ ይላል፣ ወደ ኩፍር ማለት ነው፣ ወደ ጨለማ ህይወት፣ ወደ ክህደት ሃይማኖቱን እስልምናን በመተው የሚመለስ ሰው ካለ فيمت وهو كافر ተመልሶ ተውበት ሳያደርግ በዛው ክህደቱ ከሞተ ይላል፣ በዛው ክህደቱ ከሞተ فأولئك حبطت أعمالهم እነዚህ ሰዎች መጀመሪያ ላይ ይሰሩት የነበረው መልካም ስራ ሁሉ ተበላሸችባቸው፣ ትበላሻለች ነው። في الدنيا والآخرة በምድራዊ ህይወትም ሆነ በመጨረሻይቱም ዓለም ስራቸው በጠቅላላ ይበላሻል ከሃዲ በመሆናቸው ሰበብ። ወኡላኢከ አስሓቡ ናር ይልቁኑ እነዚህ ሰዎች የእሳት ጓዶች ናቸው። ሁም ፊሃ ኻሊዱን በውስጧም በጀሃነም እሳት ዘውታሪዎች ናቸው ነው የሚለው። ከእምነት በኋላ ክደዋል፣ ወደ ኩፍር ገቡ። የካዱ በመሆናቸው ምክንያት ይሰሩት የነበረው ስራ ሁሉ በዱንያም በአኼራም ተበላሸባቸው። ውጤቱ ምን ሆነ? ጀሃነም እሳት ከሚዘወትሩት ሆኑ። ካፊር የቱን የሚያህል መልካም ስራ ቢሰራ ከእሳት ሊያተርፈው ጀነትም ሊያስገባው አይችልም ነው። ተጨማሪ ማስረጃ አለን። ለሙናፊቆች የተሰጠ ትዕዛዝ ነው። ያው ትዕዛዙ بمعنى الإخبار ነው፣ መናገር ነው ስለነሱ። ሱረቱ ተውባ ቁጥር 53 እስከ 54፣ ቁጥር 53 እስከ 54 ባለው ላይ ስለ መናፍቃን ጌታችን አላህ ምን ይላል? ያው ከሃዲዎች ማለት ነው። ቁል በላቸው እነዚህን ሰዎች አንፊቁ ጠውዓ ማንም ሳያስገድዳችሁ ታዛዥ ሁናችሁ ከፈለጋችሁ ለግሱ፣ አው ከረሃ ወይም ያለ ምርጫችሁ ተገዳችሁም ቢሆን ለግሱ፣ ሰደቃን ስጡ። ለን ዩተቀበለ ሚንኩም ከእናንተ ግን ማንም አይቀበላችሁም ማለት ሰደቃችሁን እኔ አልቀበለውም። ለምን? ኢነኩም ኩንቱም ቀውመን ፋሲቂን ከኔ ትእዛዝ የወጣችሁ ከመልእክተኛው ትእዛዝ ያፈነገጣችሁ አመፀኞች በመሆናችሁ ነው። ከሃዲዎች ስለሆናችሁ የምታደርጉት ነፈቃ የምታደርጉት ልገሳ በፍጹም ተቀባይነት የለውም። ወማ መነዐሁም አን ቱቅበለ ሚንሁም ነፈቃቱሁም ይላል። የእነሱ ልግስናቸው በጠቅላላ አላህ ዘንድ ተቀባይነት እንዲኖረው ምንም የከለከለ ነገር የለም። ኢላ አነሁም ከፈሩ ቢላሂ ወቢረሱሊሂ እነሱ በአላህና በመልእክተኛው የካዱ መሆናቸው እንጂ ሌላ አይደለም። ተቀባይነት እንዲኖረው ያገደው ተቀባይነት እንዳይኖረው ያደረገው በአላህና በመልእክተኛው በመካዳቸው ነው። ወላ ያእቱነ الصلاة ኢላ ወሁም ኩሳላ ሶላትንም የተሰላቹ ሆነው እንጂ አይመጡም ለመስገድ። ወላ ዩንፊቁነ ኢላ ወሁም ካሪሁን እነሱም የጠሉ ሆነው እንጂ የማይለግሱ በመሆናቸው ነው ይላል። ስለዚህ በአላህና በመልእክተኛው የካዱ በመሆናቸው ሶላትንም የተሰላቹ ሆነው እንጂ የማይመጡ በመሆናቸው ነፈቃታችሁ ልግስናችሁ ታዛችሁም ሆነ መርጣችሁ ፈቅዳችሁም በግድም ሆነ በፍላጎት አድርጉት ተቀባይነት የለውም ነው የሚለው። ኢማን ሸርጥ ነው ማለት ነው። ብዙ ማስረጃዎች አሉ እዚህ ቦታ ላይ። ሱረቱ ዙመር ቁጥር 65 ላይ ለረሱል عليه الصلاة والسلام የተናገረው በምዕራፍ 39 ቁጥር 65 ላይ ولقد أوحي إليك በእርግጥም ወደ አንተ ወህይ መጥቷል፣ መልእክት ተላልፏል። وإلى الذين من قبلك ወደ እነዚያ ከእናንተ በፊት ካንተ በፊት ወደ ነበሩትም ምን የሚል መልእክት ለነቢያቱ እንኳ لئن أشركت በጌታ አምልኮ ላይ አንዳች ነገር ብታጋራ ليحبطن عملك ስትሰራው የነበረው መልካም ስራህ በጠቅላላ ይበላሽና ولتكونن من الخاسرين ከከሳሪዎች ትሆናለህ መባልን ወደ አንተም ይላል ወደ ረሱል عليه الصلاة والسلام ካንተ በፊት ወደ ነበሩትም መልእክተኞች ተላልፏል። አላህ በነቢያት በኩል ተከታዮቹን ነው የሚያናግረው። ምክንያቱም ነቢያቶች ያሻርካሉ ተብሎ በፍጹም አይታሰብምና ማለት ነው። ስለዚህ አንድ ሰው ካሻረከ ጣዖት አምልኮ እስከተዘፈቀ ይሰራው የነበረው መልካም ስራ ሁሉ ምን ይሆናል? ዶግ አመድ ይሆናል ማለት ነው። ተውበት አድርጎ እስካልተመለሰ ድረስ ስራው ተቀባይነት የለውም ነው። ግዴታ ስራቸው ተቀባይነት እንዲኖር በእምነት መንገድ ውስጥ ያሉ መሆን አለባቸው። እነዚህ ማስረጃዎች በጠቅላላ ቁርአናዊ ናቸው። ወደ ሐዲስም ስንገባ እናታችን አይሻ ረዲየላሁ ዐንሃ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ትላለች፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ኢብኑ ጁድዓን አለች። ኢብኑ ጁድዓን ማለት كان في الجاهلية በጃሂልያ የነበረ ሰው ነው። እናም يصل الرحم ዝምድናን ይቀጥል ነበር። ويطعم المسكين ምስኪኖችን ያበላ ነበር። فهل ذاك نافعه ይሄ ነገር ይጠቅመዋል አለች በአኼራ።
ለሱ ይጠቅመዋል? ዝምድና መቀጠሉ ምስኪኖችን ማብላቱ ይጠቅመዋል ወይ? ቃል እሳቸውም አሉ ላ የንፈዑሁ፣ በአኼራ ምንም አይጠቅመውም፣ ምንም አይጠቅመውም። ለምን? ኢነሁ ለም የቁል የውመን ቢግፊር ሊ። መርሐባ ተመልሰናል። እና አንድም ቀን ምን ብሎ አያውቅም አሉ። ምክንያቱም ሲናገሩ ኢነሁ ለም የቁል የውማ አንድም ቀን ብሎ አያውቅም ረቢ ግፊር ሊ ኸጢአቲ የውመ ዲን፣ ጌታዬ ሆይ ኃጢአቴን የፍርዱ ቀን ማረኝ ብሎ ጌታውን ተማጽኖ አያውቅም። ስለዚህ ይሄ ሰው ይህንን ካላመነና ካልተማጸነ ዝምድና መቀጠሉ ምስኪኖችን ማብላቱ በአኼራ አይጠቅመውም ነው። ተግባባን? አሁን የመጀመሪያው መስፈርት አማኝ መሆን አለበት የሚለው ምን ሆኗል? ፈርሷልና እሱ ላይ አንደኛው ሸርጥ እንግዲህ ይሄ ነው። ታዲያ ካፊር በአኼራ ካልተጠቀመ፣ በአኼራ የማይጠቀም ከሆነ ምንድነው በሚሰራው መልካም ስራ የሚጠቀመው ከተባለ እዚሁ ዱንያ ላይ ነው። በሚሰራው መልካም ስራ አላህ እዚሁ ዱንያ ላይ ነው የሚጠቅመው። ዱንያ ላይ ይተካለታል፣ ወይ ሲሳዩን ያሰፋለታል፣ ወይ ደግሞ ከብዙ በላ ይጠብቀዋል፣ ወይ በሰውነቱ ጤናማ ያደርገዋል። ከበሽታና ከመሳሰሉት ነገር በሰራው መልካም ስራ ልክ አላህ ይከላከልለታል እንጂ በአኼራ ከጀሃነም እሳት ተርፎ ጀነት አያስገባውም። ተግባባን? አሁን ይህንን በተመለከተ አነስ ብን ማሊክ ረዲየላሁ አንሁ ከረሱላችን ዓለይሂ ሰላቱ ወሰላም የሚያስተላልፍልን ነገር አለ። ምንድነው እሱም? ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነል ካፊረ ኢዛ ዐሚለ ሐሰነተን አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ካፊር ወይም አንድ ከሃዲ የሆነ ሰው መልካም ስራን በሰራ ጊዜ አሉ ኡጥዒመ ቢሃ ጡዕመተን ሚነ ዱንያ፣ ከዱንያ ሲሳይ ከዱንያ ምግብ አላህ ይተካለታል፣ ይረዝቀዋል አሉ። እዚሁ ዱንያ ነው የካፊሩ እንግዲህ። ወአመ ልሙእሚኑ አማኝ የሆነ ሰው ግን መልካም ስራ ሲሰራ ፈኢነ አላህ ዩደኺሩ ለሁ ሐሰናቲሂ ፊል አኺራ፣ አላህ መልካም ስራውን ሐሰናቱን በአኼራ እጥፍ ድርብ አድርጎ ያከማችለታል፣ እጥፍ ድርብ አድርጎ ያነባብርለታል በአኼራ። እንደገና ደግሞ ወዩዕቂቡሁ ሪዝቀን ፊ ዱንያ፣ በዱንያ ደግሞ ሲሳይን ይተካለታል። ዐላ ጣዓቲሂ አላህን የታዘዘውን ያህል በዱንያም ሲሳይን ይተካለታል። እንደገና በአኼራ እጥፍ ድርብ አድርጎ አጅርን ይሰጠዋል። ሊአነሁ አመነ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻ ቀን አምኗላ። ጀነትን ተስፋ አድርጎ ነው የሚሰራው። ከጀሃነም እሳት ለመራቅ ፈርቶ ነው የሚንቀሳቀሰው። በአኼራም እጥፍ ድርብ ሆኖ ምን ይሆናል? አጅር ያገኛል። በአንድ ድንጋይ ሁለት ወፍ መምታት ይቻላል ማለት ነው። ስለዚህ ካፊሮች በሚሰሩት መልካም ስራ በአኼራ ከጀሃነም እሳት የሚተርፉበት ጀነት የሚገቡበት ምንም ምክንያት የለውም ነው። ይሄ አንደኛው ነው። እንግዲህ አንደኛው መስፈርት ግልጽ ሆኖላችኋል ወንድም እህቶች፣ በዚህ መስፈርት ተስማምተናል። ወደ ሁለተኛው እንሂድ። ሌላው ሁለተኛው አሁንም ስራ አላህ ዘንድ ተቀባይነት እንዲኖረው እኛ ያመንን ከመሆናችን በተጨማሪ ሙስሊም ከመሆናችን በተጨማሪ ማሟላት ያለብን ሁለተኛውና አሳሳቢው መስፈርት አለ። ምንድነው እሱም? ኢኽላስ የሚባለው ነገር። የሚሰራው ስራ أن تكون لله ولوجه الله፣ ለአላህ ብቻ ተብሎ መሆን አለበት። የጌታችን ፊት ብቻ ታስቦበት መሆን አለበት። አላህ ይወፍቀን። አማኝ ከመሆናችን ጋራ ሙስሊም ከመሆናችን ጋራ ነገር ግን የሰዎችን ሙገሳ፣ የሰዎችን መስማት፣ የሰዎችን አድናቆት ፈልገን ከሆነ የሰራነው ሪያ እና ሱምዓ ማለት ነው። እዩልኝ ስሙልኝ ከተቀላቀለ ስራው ራሱ ተበላሽቷል። ጌታችን የሚለን እንዲያዩላችሁና እንዲሰሙላችሁ ወደ ሰራችሁት ሰዎች ሂዱና ከነሱ ተቀበሉ ነው የሚለው። ከኔ የምታገኙት ነገር የለም። በኢኽላስ የኔን ፊት ለማየት ከቅጣቴ ለመትረፍ ነይታችሁ አልሰራችሁትም። ስራችሁ ኢኽላስ ሊኖረው ይገባል። ትንሹን ሽርክ ልንርቅ ይገባል። እንዲሁም ትልቁን ኢኽላስ ሲባል አሁን ትልቁንም ሽርክ ያካትታል። እንደገና በምንሰራው ኸይር ስራ ላይ ለአላህ እንጂ ለፍጡርም አለማድረግ። የምንሰግደው ለጌታ አላህ ከሆነ በኢኽላስ ልንሰግድ ይገባል። ለፍጡር አንሰግድም። ይሄ ትልቁ ሽርክ ውስጥ ይከተናል ማለት ነው። ኢኽላስ በራሱ ሌላ መስፈርት ነው። አማኝ ከመሆናችን ባሻገር በኢኽላስ ነው መስራት ያለብን። አንድን ስራ ስንሰራ አድራሻ ሊኖረን ይገባል። አላማ ሊኖረን ይገባል። ይሄን ኸይር ስራ ለምንድን ነው የምንሰራው? ነፍስያችንን መጠየቅ አለብን። ሳንቲም አዋጡ፣ ወንድማችን ታሟል፣ ማሳከሚያ እንዲሆነው እንድረስለት ሲባል ነፍስያችንን መጠየቅ አለብን። ለምን ብዬ ነው ሳንቲሙን የማወጣው? ለጌታዬ ለአላህ ብዬ ይሄን ስራ ጌታዬ ይወደዋል፣ ከኔ ከተቀበለኝ ደግሞ በአኼራ የእሱን ፊት ከሚያዩት ባሮቹ እሆናለሁ፣ ከጀሃነም እሳት እተርፋለሁ ተብሎ ከተነየተ ኢኽላሱ ተገኝቷል ማለት ነው። አይ ይሄን ስራ የምሰራው እከሌ ቸር ነው እንድባል ነው፣ ለጋስ ነው፣ አይሰስትም፣ ይሰጣል፣ ለሰዎች ያዝናል እንድባል ከሆነ አላህ ዘንድ አጀርን አላገኝም። እዛው ሰዎቹ ዘንድ ነው አጀሬ ያለው። እዛው ሙገሳውም እዛው ዝናውም በሰው ዘንድ ነው የሚሆንልን። ለዚህ ነው አሁን ብዙ ሰዎች እንትና መልካም ስራ ሰርተው እንዴት ነው ነገ በአኼራ ጀሃነም የሚገቡት ይላሉ። ሰዎች እኮ መልካም ስራን ሲሰሩ ሶስት አይነት ዓላማ ሊኖራቸው ይችላሉ። የመጀመሪያዎቹ humanity የሚሰማቸው አሉ፣ ሰብአዊነት፣ ሰው ሲቸገር አይተው ማለፍ የማይፈልጉ አሉ። ስለዚህ በተፈጥሯቸው ሩህሩህና አዛኝ ናቸው፣ ሰብአዊነት ይሰማቸዋል። ለሰብአዊነት ብለው ሄደው የሚረዱ አሉ። ሁለተኛዎቹ ደግሞ ስምና ዝና የሚፈልጉ አሉ። እከሌ አይሰስትም ይሰጣል እንዲባሉ፣ ጀግና እንዲሆኑ፣ ስማቸው በየአካባቢው እንዲጠራ የሚፈልጉ አሉ። ግን ሁለቱም መልካም ስራ ነው እየሰሩ ያሉት። ሶስተኛዎቹ መልካም ስራን ሲሰሩ ደግሞ አላህን ብቻ የሚፈልጉ አሉ። ስምና ዝናን ፈልገው አይደለም፣ ወይንም ደግሞ ሰብአዊነትም ስለተሰማቸው ብቻ አይደለም። ለጌታቸው ብለው ይሄን ነገር ባደርግ ጌታዬ ይወደዋል፣ ከኔ ከተቀበለኝ ደግሞ ኃጢአቴን ይቅር ይለኛል፣ ነገም በራህመቱ ጀነት ይሰጠኛል፣ የእሱን ፊትም ከሚያዩት መልካም ባሮቹ እሆናለሁ ብሎ ሊሰራ ይችላል። ሶስቱም ሰዎች የሰሩት ስራው መልካም ነው። አላህ ዘንድ ግን ተቀባይነት ያለው ማን ነው ሲባል ኢኽላስ ያለው ብቻ ነው ተቀባይነት ያለው። ስለዚህም አማኝ ከመሆናችን ባሻገር እንደዚሁ ስራችን በኢኽላስ የተሞላ መሆን አለበት። ኢኽላስ ከሌለው ስራችን ላይ እዩልኝ ስሙልኝ ከተቀላቀለበት ስራው ተበላሽቷል ነው። አላህ ይጠብቀን በሱ ከማጋራት ትንሹንም ትልቁንም። ይህን በተመለከተ ማስረጃዎችን እንመልከት። ሱረቱል በይና ቁጥር 5 ላይ አላህ ምን ይላል? እኛ የታዘዝነው ምን እንደሆነ ሲገልጽ በሱረቱል በይና ቁጥር 5 ላይ ወማ ኡሚሩ፣ እነዚህ ሰዎች አልታዘዙም ይላል። እኛ፣ እኔ፣ አንተና አንቺ አልታዘዝንም ኢላ ሊያዕቡዱላህ፣ አላህን ሊያመልኩ ሊገዙ እንጂ፣ ሲገዙትም ሙኽሊሲን በኢኽላስ እሱን ብቻ አጥርተው ሊያመልኩት ነው። ለሁዲን ሃይማኖትን ህግና ስርዓትን ለአላህ ብቻ አድርገው በኢኽላስ ሊያመልኩት ነው። ሑነፋ ወደ እውነትም ተዘንባዮች ሁነው፣ ወዩቂሙ ሰላት ሰላትም ደንብና ስርዓቱን ጠብቀው ሊሰግዱ፣ ወዩእቱ ዘካት ምጽዋትንም በአግባቡ ለሚገባው ሰው ሊሰጡ እንጂ በፍጹም ከዚህ ውጭ አልታዘዙም ይላል። እና እዚህ ጋር ከታዘዝነው ውስጥ አንዱ ምንድነው? ኢኽላስ ነው። በኢኽላስ አላህን መገዛት አላህን ማምለክ ነው የታዘዝነው። ኢኽላስ የሌለው ስራ ከንቱ ይሆናል ማለት ነው። ስራው የቱንም ያህል ቢበዛ መጠኑ የቱንም ያህል ቢገዝፍ ኢኽላስ ሊኖር ግድ ነው። በሌላም አየት ላይ እንደዚሁ ይናገራል። ሱረቱል ካህፍ የመጨረሻው አየት በምዕራፍ 18 ቁጥር 110 ላይ ቁል በላቸው ይላል ለረሱል ዓለይሂ ሰላቱ ወሰላም፣ ኢነማ አነ በሸሩን ሚስሉኩም፣ እኔ ባፈጣጠሬ እንደናንተ ቢጤያችሁ ሰው ብቻ ነኝ፣ ሌላ አይደለሁም። መልአክ አይደለሁም፣ ከጂኒ ወገንም አይደለሁም፣ አምላክም አይደለሁም፣ የአምላክም ልጅ አይደለሁም። እኔ ቢጤያችሁ ሰው ብቻ ነኝ በአፈጣጠር። ከእናንተ ግን የሚለየኝ ምንድነው? ዩሃ ኢለየ፣ ወደ እኔ ወህይ ይወረዳል፣ ከአላህ ዘንድ መልእክት ይመጣል። አነማ ኢላሁኩም ኢላሁን ዋሂድ፣ አምላካችሁ አላህ አንድ አምላክ ብቻ ነው የሚለው ወህይ ወደ እኔ የሚወረድልኝ ቢጤያችሁ ሰው ነኝ። ይሄ ወህይ ወደ እኔ መጥቷል። ስለዚህ ፈመን ካነ የርጁ ሊቃአ ረቢ፣ ነገ ከሞት በኋላ የጌታውን መገናኘት ተስፋ የሚያደርግ ሰው፣ አላህን አየዋለሁ ብሎ ተስፋ የሚያደርግ ሰው ፈልያዕመል ዐመለን ሳሊሓ፣ አንደኛ መልካም ስራን ይስራ። ስራው ያማረ መሆን አለበት። መጥፎ ስራን ሳይሆን መልካም ስራን ይስራ። ሁለተኛ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታው አምልኮ ላይ አንዳችንም እንዳያጋራ ነው የሚለው። በኢኽላስ አላህን ብቻ ሊያመልክ ይገባል ነው። ይህንን ነው ልናደርግ የሚገባን ነው። ይህንን በተመለከተ አንድ የሚያስፈራ ሐዲስ አለ። አላህ በራህመቱ ነጃ ይበለን። እዩ፣ ለአላህ ብሎ አለመስራት መጨረሻ በአኼራ የሚያስከትለውን ጉዳት በተመለከተ ሙስሊም በዘገቡ ሰሒህ ዘገባ ከአቢ ሁረይራ ረዲየላሁ ዐንሁ የተላለፈ ሐዲስ አለ። عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول። ከአቢ ሁረይራ እንደተላለፈው የአላህ መልእክተኛ ወይም ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው አለ። ምን አሉ የአላህ መልእክተኛ? أول الناس يقضى فيه يوم القيامة ثلاثة። ነገ የቅያም ቀን ከሰዎች መጀመሪያ ፍርድ ሚዛን ላይ የሚቀርቡት፣ ፍርድ ውሳኔ የሚተላለፍባቸው ሶስት አይነት ሰዎች ናቸው አሉ። አላህ ነጃ ይበለን ከነዚህ። ማን ናቸው? አንደኛ رجل استشهد፣ ሰማዕት ሆኖ የሞተ ሰው ይመጣል። በአላህ መንገድ ላይ ጠላትን ሲታገል ሰማዕት ሆኖ ሸሂድ ሆኖ የሞተ ሰው አላህ ዘንድ ይቀርባል። أتي به فعرفه نعمه فعرفها፣ አላህ ለሱ የዋለለትን ኒዕማውን ጸጋውን ያሳውቀዋል፣ እሱም ያውቃል ያምናል። فقال ከዛም ጌታችን ይለዋል ما عملت فيها፣ በዚች ጸጋዬ በአንተ ላይ ባፈሰስኩበት ጸጋዬ ምንድን ነበር የሰራህበት ብሎ ይጠይቀዋል። ምን ይላል ይሄም ሰው ሰማዕት ሆኖ ሸሂድ ሆኖ የሞተው ሲናገር قال قاتلت في سبيلك حتى استشهدت፣ ጌታዬ ሆይ ሰማዕት ሆኜ እስክሞት ድረስ ይኸው በአንተ መንገድ በዲንህ ተጋደልኩኝ፣ ህይወቴን አሳልፌ ሰጥቼ ሸሂድ እስክሆን ድረስ ነው የተጋደልኩት፣ ይሄን ነው የሰራሁት ሲለው ጌታችን ምን ይለዋል? قال كذبت፣ ዋሸህ ይለዋል። ዋሽተሃል። إنما أردت أن يقال فلان جريء፣ አንተማ ፈልገህ የነበረው እከሌ ጀግና ነው አይፈራም እንድትባል ነበር። فقد قيل እንደነየትከውም ተብሎልሃል። ጀግንነትህ በሰዎች ዘንድ ተወስቶልሃል። የኔን ፊት ፈልገህና ከጅለህ ግን ስላልሰራህ እኔ ዘንድ ምንም የምታገኘው የለምና فأمر به فسحب على وجهه حتى ألقي في النار፣ በፊቱ ተጎትቶ ጀሃነም እሳት ውስጥ እስኪወድቅና እስኪወረወር ድረስ እንዲጣል ጌታችን ትእዛዝን ይሰጣል። ሸሂድ ሆኖ ሰማዕት ሆኖ የሞተው ሰው በፊቱ እየተጎተተ ጀሃነም እሳት ይገባል። አላህ ይጠብቀን። ሸሂድነቱ አልነበረም ጀሃነም እሳት የከተተው። የሸሂድ ዋጋውና አጅሩ ጀነት ነበር። እሱ ግን ለምንድን ነው ጀነት የገባው? ሸሂድነትን ለማግኘት ሲወጣ ዓላማው ተሳስቶ ነበር። ስለ ጀግንነቱና ስለ ዝናው ነበር እንጂ ሲያስብ የነበረው ለጌታዬ ብዬ ብሎ አልነበረም። ኢኽላስ እጅግ በጣም ከባድ ነገር ነው። አላህ ይወፍቀንና ከዛ በኋላ ሁለተኛው ደግሞ ይመጣል። ورجل تعلم العلم وقرأ القرآن፣ ዒልምን ሃይማኖታዊ እውቀትን የተማረ ቁርአንን የቀራ ሰው ይመጣል። فأتي به فعرفه نعمه فعرفها፣ ጸጋውን አላህ ያሳውቀዋል፣ እሱም ያምናል። فقال ما عملت فيها፣ ምን ሰራህበት ብሎ ጌታችን ይጠይቀዋል። በዚህ እውቀትህ በዚህ ቁርአን ምን ሰራህበት ሲለው قال እሱም ይላል تعلمت العلم وقرأت القرآن وعلمته فيك፣ ዒልምን እውቀትን ተማርኩኝ ቁርአንንም ቀራሁኝ፣ ከዛ በኋላ ላንተ ብዬ ሰዎችን አስተማርኩበት፣ ብዙዎችን ከጨለማ ሰበብ ሁኜ አወጣኋቸው ይላል። قال كذبت፣ ጌታችን አላህም ዋሸህ ይለዋል። አንተ ዋሽተሃል። إنما أردت أن يقال فلان عالم وفلان قارئ፣ አንተ ፈልገህ የነበረው እከሌ ዓሊም ነው ሊቅ ነው እንድትባል ነው፣ እከሌ ቃሪእ ነው ማሻአላህ ይቀራል እንድትባል እንጂ ለኔ ብለህ አይደለም ይህንን የሰራኸው ይለዋል አላህ። የሰዎችን ልብ ያውቃል። ስለዚህም فقد قيل ያልከው ነገር ሁሉ ያሰብከው ተሳክቶልሃል ተብለሃል። فأمر به فسحب على وجهه إلى النار፣ ከዛም በፊቱ እየተጎተተ ጀሃነም እሳት ውስጥ እንዲወድቅ አላህ ያዛቸዋል ማለት ነው መላእክቶቹን ባሪያዎቹን። ሶስተኛው ሰውዬ ይመጣል ማለት ነው። ከዛ በኋላ ورجل آتاه الله من أنواع المال፣ የገንዘብና የሀብት ክምችትን የሀብት አይነትን የሰጠው ሰው ይመጣል። እሱም አላህ ጸጋውን ያሳውቀዋል፣ እሱም ያምናል። ምን ሰራህበት ብሎ ይጠይቀዋል። በዚህ ገንዘብ ምን ይላል? እሱም فقال ما تركت من شيء تحب أن ينفق فيه إلا أنفقت فيه لك፣ አንድም ስፍራ ላይ አንተ እንዲለገስና ሳንቲም እንዲወጣ በምትፈልገው ሁኔታ ትቼ አላውቅም ያወጣሁኝና የለገስኩኝ ቢሆን እንጂ ይላል። ለአንተው ብዬ የሰጠው ቢሆን እንጂ አንድም ቦታ ሳልሰጥ አንተ የምትወደው ሆኖ የተውኩት ቦታ የለም። ይህንን በሚናገር ሰዓት قال كذبت፣ ጌታችንም ምን ይለዋል? ዋሽተሃል። إنما أردت أن يقال فلان جواد፣ አንተ ፈልገህ የነበረው እከሌ ቸር ነው ለጋስ ነው ይሰጣል አይሰስትም እንድትባል እንጂ የኔን ፊት ፈልገህ አይደለም። ስለዚህ فقد قيل ተብሎልሃል፣ ተወርቶልሃል፣ ዝናህ ከፍ ተደርጓል፣ እኔ ዘንድ የምታገኘው የለምና فأمر به فسحب على وجهه حتى ألقي في النار። እሳት ላይ እስኪወረወር ድረስ በፊቱ ተጎትቶ ጀሃነም እሳት እንዲጣል አላህ ያዛቸዋል ማለት ነው። አላህ ይጠብቀን። ስለዚህ ምንድነው የምንማረው ሲባል አሁን በጥቅሉ የምንሰራው ስራ መልካም ከሆነ ማለት ነው አማኝ ከመሆናችን በተጨማሪ ለአላህ ብለን መስራት አለብን። ለማን ብለን ነው የምንሰራው የሚለው ወሳኝነት አለው። ስለዚህ ቅድም የተጠቀሱት ካፊሮችም ይሁኑ ሌላዎች ስራቸው መልካም ስለሆነ ብቻ አይተን እነዚህ ሰዎች ጀነት ይገባሉ ብለን አንሳሳት። አንደኛ አማኝ መሆን አለባቸው፣ ሙስሊም መሆን መስፈርት ነው። ሁለተኛ የተሰራው ስራ ደግሞ ለማን ተብሎ መሆን አለበት? ለአላህ ተብሎ መሆን አለበት። አላህ ሪያ እዩልኝ ስሙልኝ የተቀላቀለበትን አይፈልግም። አላህ ኢኽላስ ይወፍቀን። ሶስተኛና የመጨረሻው ደግሞ ሌላው መሟላት ያለበት መስፈርት ግለሰቡ አማኝ ከሆነ ሙስሊም ሆኖ ማለት ነው፣ የሚሰራው ስራ ደግሞ እንደገና ኢኽላስ ያለው ከሆነ ሶስተኛና የመጨረሻው ኢትባዕ የሚባለውን ነገር ማሟላት አለበት። የሚሰራው ስራ የሚሰራው ተግባር ከአላህ ቃልና ከመልእክተኛው ሱና ወይም ከሳቸው ፋና መሰረት ያለው ነገር መሆን አለበት። ስራውን ምንጩን ከቁርአንና ከሐዲስ ወይም ከሱና ሊያገኘው ይገባል። አለበዛ በራሱ መንገድና በራሱ ፈጠራ ሂዶ አላህና መልእክተኛው ባላዘዙት መልኩ የሚፈጽም ከሆነ ስራው ኢብቲዳዕ ይሆናል፣ ፈጠራ ነው። ቢድዓ ከሆነ ደግሞ ተቀባይነት የለውም ነው። የሰራው ስራ መልካም ነበር፣ ሰሪውም አማኝ ነው፣ እዩልኝ ስሙልኝም አላለም፣ በኢኽላስ ነበር የሰራው። ነገር ግን ስራው ሸሪዓ ባዘዘው መንገድ አይደለም። ከአላህ ቃልና ከመልእክተኛው ሱና ምንጭንና ፈለግን አግኝቶ ሳይሆን በራሱ መንገድ በአዲስ ፈጠራ ከሰራው ለቢድዓውና ለፈጠራው ሲባል ስራው ምን ይሆናል? ተቀባይነትን ያጣል። ስለዚህ ሱናን የገጠመ መሆን አለበት። መሰረት ያለው ስራ ልንሰራ ይገባናል ማለት ነው። ማንኛውም መልካም ስራ ወደ አላህ ያቃርበናል፣ አጅራችንን ከፍ ያደርገዋል ብለን ምናምን ከሆነ ለስራው መሰረቱ ከቁርአን ወይ ከሱና ምንጭ ልናገኝለት ይገባል። እኛን ወደ አላህ የሚያቃርበን መልካም ስራ ሆኖ በቁርአን ወይ በሐዲስ ሳይጠቀስ ያለፈ ምንም ነገር የለም። አላህና መልእክተኛው አብራርተውልናል። ወደ ጀነት የሚያደርሰን ማንኛውንም መልካም ስራ ገልጸውልናል። ከራሳችን ፈጠራ እያመጣን ፈጠራ ወይም ቢድዓ ልንሰራ አይገባም። ረሱላችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ከእናታችን አይሻ ረዲየላሁ ዐንሃ እንደተላለፈው ምን ብለው አስተምረውናል? መን ዐሚለ ዐመለን፣ ስራን የሰራ ሰው አሉ፣ ማንኛውንም ወደ አላህ እቀረብበታለሁ ብሎ ተስፋ የሚያደርገውን አንድን መልካም ስራ የሚሰራ ሰው ነገር ግን ለይሰ ዐለይሂ አምሩና፣ በዚህ ስራ ላይ የኛ ትእዛዝ ከሌለበት አሉ ፈሁወ ረዱን፣ በባለቤቱ ላይ ተመላሽ ነው አሉ። ባለቤቱ ለፍቶ መና ነው የሚሆነው፣ ምንም የሚያገኘው ነገር የለም ነው። እንደታዘዝነው ነው። ከራሳችን ልንጨምር አይገባም። ለምሳሌ ዒድ አልአድሃ ወይም የዓረፋ በዓል ከፊታችን አለ ነው እና ኡድሂያ ማረድ እንፈልጋለን። ታዲያ ኡድሂያ ማረድ እንፈልጋለን አለና የኡድሂያ እርድ ምን ምን መሆን እንዳለበት ታውቃላችሁ። ወይ ከከብት ነው ወይንም ደግሞ በግና ፍየል ነው አይደለ? ይህንን መሆኑን እያወቃችሁ እኔ ማረድ የፈለግኩት ግን ፈረስ ነው ብላችሁ ፈረስ ብታርዱስ፣ ሰደቃ አውጥታችሁ የፈረስ ስጋ ብታበሉስ ኡድሂያ ይሆንላችኋል እንዴ? ዶሮ ብታርዱና ዶሮ ብታበሉስ ኡድሂያ ይሆናል? አይሆንም። ማን አዘዛችሁ? አይነቱ ተነግሮናል። የቤት እንስሳ ነው ወይ ከብት ነው ወይም በግና ፍየል ነው ተብለን ታዘናል። ከታዘዝነው ውጪ በአይነቱ እንቀይርና ፈረስ አርደን ስላበላን ወይንም ደግሞ ዶሮ ስላበላን ኡድሂያ ይሆናል ማለት አይደለም። ኡድሂያን ስንፈጽም በአይነቱም ተነግሮናልና የራሳችንን ፈጠራ ቢድዓ የምናመጣበት የለም። በመጠን ደግሞ አንዳንድ ጊዜ በመጠን የታዘዝናቸው ዒባዳዎች አሉ። በቀን 5 ጊዜ ነው የምንሰግደው። እያንዳንዱ ሰላት ረክዓው ተገልጾልናል። እኔ ለአላህ እስከሰገድኩ ድረስ ምን ችግር አለው እንልና የዙሁር ሰላትን ከ4 ረክዓ ወደ 6 ረክዓ ከፍ አድርገን ብንሰግደው እንደውም ተጨማሪ 2 ረክዓ አድርጋችኋልና አጅራችሁ ከፍ ይላል አይደለም የምንባለው። ስራችን ራሱ ከንቱ ይሆናል። ማን አዘዘህ 6 ረክዓ እንድትሰግድ? 4 ረክዓ ፈርዱን ስገድ ተብለሃል፣ ስገድ። ከዛ በኋላ ስላለው ሱና ደግሞ መጨመር ካለብህ አሁንም ስለ ሱናው ተነግሮሃል። ሙስተሐብ የሆኑ ሰላቶችን ወይም ነፍሎችን ትጨምራለህ። እኛ የምንፈጽመው መጠኑ በተነገረ ልክ ነው። አንዳንዶቹ ደግሞ ባፈጻጸማቸው ሱና ላይ መገደብ ያለብን ነገር አለ። አፈጻጸሙ ከሰላት መክፈቻዎች አንዱ ሸርጥ የሆነው ውዱእን እንመልከት። ውዱእ አድርጉ ተብለናል። እንዴት ነው የምናደርገው? የውዱእ አፈጻጸሙ ሲባል ሱናው ላይ በተቀመጠው መሰረት ነው።
ዋናው ነገር የውዱ ክፍላት አካሎች ውሃ ሊደርሳቸው ይገባል ብዬ እኔ በራሴ ፈጠራ ተነስቼ መሰረት ከሌለው ከእግሬ ጀምሬ ወደ ኋላ ውዱ ባደርግስ፣ መጀመሪያ እግሬን ባጥብ፣ ቀጥዬ ራሴን ባብስ፣ ከዛ እጄን እስከ ክርን፣ ከዛ ፊቴን ባጥብ፣ ከዛ ደግሞ እጄን በመዳፍ ታጥቤ ውዱ አድርጌያለሁ ብልስ፣ የውዱ አካላቶቼ እኮ ይኸው ውሃው ደርሷቸዋል፣ ዞሮ ዞሮ አልቀረም። ነገር ግን ጌታዬ እንዳዘዘኝ فاغسلوا وجوهكم እንዳለው ተርቲቡ ዋጅብ ነው በሚለው ራእይ መሰረት ከሄደን ተርቲቡን ገለባበጥ ነው። የዛኔ ምን ይሆናል? ውዱአችን ተቀባይነትን ያጣል። አፈጻጸሙን በቁርአን ወይ በሱና ባገኘነው መሰረት ሊሆን ይገባል ማለት ነው። በጊዜ ደግሞ የተገደቡ የዒባዳ ዘርፎች አሉ። ከጊዜው ማሳለፍ የማይቻል፣ ከጊዜያቸው ልናሳልፋቸው የማንችል። ረመዳን ለምሳሌ አንድ ወር መጾም ከ2 ወር በኋላ ነው የሚመጣው። አላህ ያደርሰን ረመዳንን። ስለዚህ የረመዳን ወር ጾምን አንድ ወር የምንጾመው 9ኛ ወር ላይ ነው። 8ኛ ወር ሻዕባን ተጠናቆ ቀጣዩ የሚመጣው ወር ረመዳን ነው ተብሏል። እኛ ግን የረመዳንን ወር አሳልፈን ከሸዋል ወይም ደግሞ ከ11ኛ ወር ብንጀምርስ ያለ ዑዝር ማለት ነው። አንድ ወር ሙሉ አይደለም 2 ወር ሙሉ ብንጾም ጾማችን ተቀባይነት የለውም። ረመዳን በጊዜ ተገድቧል። 9ኛውን ወር ነው የምንጾመው። 10ኛውን ወይ 11ኛውን ወር አይደለም የምንጾመው። ስለዚህ በጥቅሉ ምንድነው አፈጻጸማችን ሁላ የረሱል ሰለላሁ ዐለይሂ ወሰለም ሱና የተከተለ መሆን አለበት። ሱና ማለት ما أثر عن النبي صلى الله عليه وسلم من قول أو فعل أو تقرير፣ ረሱል ሰለላሁ ዐለይሂ ወሰለም በንግግር የተናገሩት ከሳቸው የተገኘ ወይ በተግባር የፈጸሙት ሲሰሩት የነበረው ነገር ወይንም ደግሞ ከሰሃቦቻቸው አንዱ ሲሰራ አይተው በዝምታ ያለፉት ያጸደቁት ነገር ከሆነ ሱና ነው ማለት ነው። ከዛ ውጭ ከሆነ ሱና አይባልም፣ አስል የለውማ። እና እያንዳንዱ የምንሰራው ስራ ቢድዓ ውስጥ እንዳይገባ መጠንቀቅ አለብን። ለዚህ ደግሞ ፍትሁን መድኃኒቱ ያላወቅን ጊዜ ዓሊሞቻችንን መጠየቅ አለብን። ያ እስኪሆን ደግሞ እኛም ልንማር ይገባናል። በጥቅሉ እነዚህ ሶስት ነገሮች ግለሰቡ አማኝ ከሆነ፣ ለአላህ ብሎ በኢኽላስ የሚሰራ ከሆነ፣ የሚሰራው ስራ በሱናው መሰረት ከተሰራ በአላህ ፍቃድ ትንሿም ትልቅ ፍሬ ታፈራለች። ይህንን አይተን ነው ሰዎች ነገ አላህ ይቀበላቸዋል ወይ አይቀበላቸውም የምንለው። ከዛ ውጪ ወጥተን ግን እንትና ብዙ መልካም ስራ ይሰራ ነበር፣ ማዘር ቴሬዛ እንዲህ ታደርግ ነበር፣ እሷ ጀነት ነች ወይ ጀሃነም አንልም። በጥቅሉ ከአላህ መልእክተኛው መንገድ ውጪ የሆነ ሁሉ በጠቅላላ የጀሃነም እሳት ነው። በኢስላም ላይ ጸንቶ የሞተ ሁሉ የጀነት ነው። እነዚህ ሰዎች አኺር ሀያታቸው ላይ ምን እንዳሉ አናውቅም። ሻሃዳ ይወፈቁ አይወፈቁ፣ እኛም የቤት ስራ አልተሰጠንም። ጌታችን የሰጠን የቤት ስራ ቁ አንፉሰኩም ወአህሊኩም ናራ ነው። መጀመሪያ ነፍሶቻችሁን ቀጥላችሁ ቤተሰቦቻችሁን ከእሳት አድኑ ነው። ወደ አላህ መንገድ በመመለስ ለኃጢአታችን እስትግፋር በማብዛት ተውበት በመግባት መልካም ስራን በማብዛት በኢኽላስ ሰርተን አላህ እንዲቀበለን ዱዓ እያደረግን በእነዚህ ሶስት መስፈርት መሰረት ስራችን አላህ ሊቀበለን ይችላል። አላህ ስራችንን ይቀበለን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።